የምናየው ነገር እንግዲህ እንደምታዩት እናንተም እኛም እንዳየነው የሁለት ሶስት አይነት ነገር ነው። ስናየው ተስንዴው ስነሳ እንግዲህ የስንዴዎች ሶስት አይነት ዘር ናቸው። የስሙን ዘርዝሬ ባላውቀውም አንደኛ ያምራል። ከጤፉም እንግዲህ እንዳያችሁት ተጠቅጥቆ በብተና አለ፣ ሳይጠቀጠቅ በብተና አለ፣ ተጠቅጥቆ በመስመር ሳይጠቀጠቅ በመስመር አለ። እርግጥ ለዛሬው ሲናየው ተጠቅጥቆ በመስመር ያምራል። ግን ሳይጠቀጠቅ ደግሞ በመስመር የሆነው ዝም ብሎ እየታረሰ የሆነው ላንፋቸው ያምራሉ፣ ግን ሽር አይወጣቸውም ብለን ነው እኛ የአርሶ አደር ተመሆናችን አኳያ የምናስብ። ሽር አይወጣውም ነው፣ ነዶ አይወጣውም ማለትም ቁጮ ማለት ነው እንጂ አሁን ለጊዜው ውጤት አላቸው። ሳይበራይ በብተና የተዘራው ውጤት አለው። እሱን አርሶ አደሩ እንመርጣለን ነገ ውጤታቸውን አይተን።
እናንተ ከዚህ ተሞክሮ ምን ትወስዳላችሁ? ከእናንተ ከገጠር
ከዚህ የተሞክሮ የምንወስደው አሁን ውጤቱን አይተን እንደ አይናችን ደግሞ ተግባሩ ላይ ደግሞ ውጤቱ ታማረ ያማረውን አይተን ይኸው ለአርሶ አደሩም እኛ ቅድሚያ ወስደን ለአርሶ አደሩም ደግሞ ለጎናችን አርሶ አደር እናስተምራለን።
እሺ፣ አሁን እናንተ ከዘራችሁት ከገጠር ሰብል እንትን ከእርሻ አኳያ ሲታይ ይሄኛው እንትን ያለ ነው።
ከመሆናችን አኳያ አለመንቃታችን አለመማራችን ነው ትንሽ ኋላ ቀር ያደረገን። ተእንግዲህ ግን ይህን ተሞክሮ እያየን እኛ ተምረን ለታችው ህብረተሰብ ደግሞ እናስተምራለን፣ እናሳያለን ማለት ነው።
ከሌላ ቀበሌ ላይ ከዚህ በፊት ያልተሞከሩ ሶስት የዝርያ አይነቶችን አምጥተን ወደ ቀበሌያችን ለመሞከር ሞክረናል። እነዚህም ሊሙ፣ ኦጎልቾና ደንዳ የሚሉ ዝርያዎችን ወደ ቀበሌያችን ቢመጡ ምን አይነት ምርት ያስገኛሉ በሚል አምጥተን ያው በሙከራ ደረጃ ላይ እየሰራን ያለንበት ደረጃ ነው ያለ። እነሱ ከዚህ በፊት እንደኛ ቀበሌ የተሞከሩ አይደሉም። ገና አሁን ነው ያው በሙከራ ደረጃ ላይ እየሰራናቸው ያለ። ቀጣይ ወደ አርሶ አደሩ እናሰራጫቸዋለን በሚል የሰራናቸው ስራዎች ናቸው። በሁለተኛ በጤፍ ሰርቶ ማሳያ ላይ ሶስት አይነት ሰርቶ ማሳያዎችን ለመስራት ሞክረናል። የመጀመሪያው ተጠቅጥቆ በመስመር ነው። የሁለተኛው ሳይጠቀጠቅ በመስመር፣ የሶስተኛው ተጠቅጥቆ በብተና። በተለይ እንደዚህ ቀበሌ አልፎ አልፎ እያስቸገረን ያለ ተጠቅጥቆ በብተና የሆነ ስላለ እነሱን ሰርቶ ማሳያዎች ወደ አርሶ አደሩ እንዲገቡ እየሰራን ያለንበት ደረጃ ነው ያለ። አሁንም ከዚህ በፊትም በተለይ ያሳየናቸው አርሶ አደሮች ሳይጠቀጠቅ በመስመር ይሻላል በሚል አስተያየት እየሰጡን ስለሆነ ቀጣይ ላይም ያው ሁሉም አርሶ አደር ላይ ግንዛቤ ለመፍጠር እየሞከርን ያለንበት ደረጃ ነው ያለ። ሙሉ በሙሉ ባይሆንም ወደ አርሶ አደሩ ደረጃ ላይም በመስመር የመዝራት ልምዱ ከጊዜ ወደ ጊዜ እየተሻለ የመጣበት ደረጃ ነው ያለ።
እሺ፣ እንደዚህ ቀበሌ
ሁሉ ያው እንደየአካባቢው ቢለያዩም ሁሎችም የተሻለ ምርት ሰጥተዋል የሚል ነው ያው ሌላ ቀበሌ ላይ ስንሰማ የነበረ። እንደኛ ቀበሌ ግን ሊለያይ ስለሚችል የትኛው ይሻላል የሚለውን መጨረሻ ላይ የምርቱን ደረጃ ካየን በኋላ ነው መወሰን የምንችል ነው። እነዚያኞች ቀበሌ ላይ ግን ሁሎችም የተሻሉ ናቸው። ግን ሊሙ ከሌሎች ሊሙ የተሻለ ነው እንደኛ ቀበሌ የሚል እንትን ያለ። እነሱን ያው በሙከራ አሁንም ያደረግናቸው ስለሆነ ውጤታቸው ይሄን ያህል ይሄ ይሻላል የሚለውን ለቀጣይ ላይ የምንገልጸው ይሆን።
በቀበሌ ደረጃ ማህበረሰቡ ይጠቀሙ ዘንድ ከማስፋፋት አንጻር ወይም እውቅና ከመፍጠር አንጻር ምን እየሰራችሁ ነው?
በቆሎ ላይ ሊሙ የሚል ዝርያ እንዲጠቀሙ አድርገናል። አሁንም የተሻለ ቁመና ላይ ያለው ነው። 5 ኩንታል የሚሆን አካባቢ ለሙከራ አስመጥተን ሊሙ የበቆሎ ዝርያ ወደ አካባቢያችን ገብቶ የተሻለ እንትን ያለው። እዚህ ላይ ግን አሁንም ሲበቅልም እና እድገት ደረጃ ከዚህ በፊት የምንጠቀመው በስፋት ቀቀባ ስለሆነ ቀቀባን የሚተኩ ደግሞ እነዚህ ዝርያዎች ስለሆኑ እነሱን ለመጠቀም እንፈልጋለን የሚል ፍላጎት ያለው አርሶ አደር ብዛት ስላለ እነሱን ቀጣይ ላይ በስፋት የምናሰራጭበት ደረጃ ነው።